እናት። አንዲት ምስኪን እናት የነተበ ነጠላዋን ተከናንባ የተቀደደ ቀሚሷ ገላዋን አጋልጦ እንዳያሳይባት በሀፍረት በእጇ የልብሷን ቀዳዳ ከወዳና ወደዚህ ጨምድዳ ይዘው ምድረ በዳ ላይ ካለችው ጠፍጣፋ ድንጋይ ላይ ኩርምት ብላ ተቀምጣ ታለቅሳለች። መሬት ቢታረስ እንጀራ ቢቆፈር ወርቅ ሆኖ ሳለ ልጆቼ ተንገብግበው ለኔ ለኔ ሲባባሉ እኔን ሜዳ አውጥተው ጣሉኝ። እናቴ ማለት አቁመው መሬቴን አስቀደሙ። በቅጡ መርቄ ሳላወርሳቸው ከገዛ ቤቴ ባዶ እጄን ሰደዱኝ። ካካሌ ተጣብቀው የጠቧት ጡቴ እንኳን የምቀምሰው ባጣ እንደ ጣና እንቦጭ ወረረኝ ይመስል የወተት መጠኗ ቀንሶ የልጆቼን አንጀት ማራስ ተሳናት። ለልጆቼ እንኳን ማርና ወተት ውሃም ብርቅ ሆኖባቸዋል። ከማህፀኔ በራፍ ተጸንሳ በምቾቴ ጊዜ ለጎረቤቶቼ ያለመቋረጥ መጸውታት ወንዝ እንኳን የልጆቼን መከፋፈል በተመለከቱ ክፉ ጎረቤቶቼ የምሰማው ዛቻ አሳፈረኝ። ባጎረስኩ እጄን ተነከስኩ ማለት ይህ አይደል እያሉ መሬት እየጫሩ አባይን የሚያስንቅ እንባ ከዓይናቸው እየፈሰሰ በረሃዋን ያርሰው ይዟል። አምላኬ ያልተሰማውበት ድንበራቸው ብዙ ልጆቼን እንዳሳጣኝ ተመልክተሃል። አሁን ደግሞ በበሽታ የምታምሳቸውን ስሰማ ስጋዬ ከላዬ አለቀ፣ አጥንቶቼ ከቆዳዬ ተጣበቁ፣ ዓይኖቼ ስርጉደው የብር ጉሬ መስለዋል። የልጆቼን ስቃይ ከዚህ በላይ አታሳየኝ እያሉ ተስፋ በቆረጠ አንደበታቸው ተማጽኗቸውን ቀጥለዋል። በረሃቡ ላይ የውሃ ጥሙ በርትቶባቸው ከወዲያና ወዲህ እየማሰኑ መሞታቸውን በመጠባበቅ ላይ ሳሉ አንድ በደስታ የተሞላ መልኩ የድሮ የእናቱን መልክ የመሰለ ነጭ መጎናጸፊያ ደርቦ በነጭ ፈረስ የሚጋልብ ወጣት ከዓመታት በፊት የጠፋችው እናቱን ፍለጋ የበረሃውን አውሎ ንፋስ እየሰነጠቀ እማማ እማማ አለ። እማማ አጠገብ ሲደርስ እማዬ የሚለው ድምፅ ከጆሯቸው ሲንቆረቆር አጥንታቸው ውሃ እንዳገኘ ዛፍ ይለመልም ጀመር። የደረቁ ጉሮሯቸው ጉንጫቸውን በሞላው ምራቃቸው ሲርስ ተሰማቸው። ተጨማዶ ከጎሰቆለው ፊታቸው ቆዳ መሃል በረዶ የመሰለ ጥርሳቸው ወገግ ሲል ረሃብና ጥማታቸው የአይን ስፔሻሊስት እንዳየው ሞራ ከላያቸው ተገፈፈ። በእጃቸው መሬቱን ቧጠው በሁለት እግራቸው እየተንቀጠቀጡ ቆሙ። ወዮ ልጄ፣ ወዮ የኔ ልጅ አሉ በእናት አንደበታቸው። ከወዲያ የመጣው የልጃቸው ድምፅ ግን ደስታቸውን አመነመነው። የሰሟቸው ጥቂት ቃላቶች ከልጃቸው ፍጹም አልጠበቁም ነበር።
ወንዞቻችንም ደረቁ። ዝናቡም ወቅቱን እየሳተ በፈጣሪ ላይ ተስፋቸውን የጣሉ ገበሬዎቻችንም ውርጭ እንዳነደደው ከንፈር የተሰነጣጠቀ ከንፈራቸውን ይዘው ቁጭ አሉ። በከብቶቻቸው ብዛት በበጎቻቸው መሰባት የሚጻደቁ የገጠሩ ባለሀብቶችን እንስሳቱን የሚያለብሱት የሚያቀምሱት አጥተው ከሚያውቁት የልጃቸው ስቆቃ ባለፈ በጆሯቸው የሚንቆረቆረው ወፍራም ሻካራ ድምፅ ከልባቸው ጓዳ ነጥሮ እየተመለሰ የዓይናቸውን ግድግዳ አቀላው። ቁጭቱ ቢያንገበግባቸውም ከዓይናቸው አንዲት ጠብታም ሳያፈሱ አግድም የታረሰ የሚመስል የግንባራቸውን ሽብሽብ አክርረው ከቆሙበት ቦታ ሆነው ከጠፍጣፋዋ ድንጋይ ላይ አፈጠጡ። ማላዘንህን አቁም፣ ውረድ ከፈረሱ! በንዴት ቢገርፉት ደስ ይላቸው ይመስል አፈጠጡበት። ይችን ጠፍጣፋ ድንጋይ ፈንቅላትና ከወዲያ የምታያት መቆፈሪያ በመጠቀም ሁለት ክንድ ወደ ታች ቆፍር። እማዬ፣ ንጉሥ እኮ ነኝ። ንግስና በእውቀትና በጥበብ እንዲሁም በስራህ ከምትነግስበት ሕዝብ ካልተሻልክ ቦታህ ላይ ማንም ቢቀመጥበት ለውጥ የለውም። ንጉሥ ቢያንስ አንድ እርምጃ ከሕዝቡ ሊቀድም ይገባዋል። በልጃቸው የአልችልም ስሜት ክፉኛ ተናደው በረሃብ ዝለት በዕድሜ ጫና የጎበጠ ወገባቸውን በደም ስር ብዛት የሸረሪት ድር በመሰሉት እጆቻቸው ወድረው ይዘው ተንበርክከው የሚቆፍረው ልጃቸውን ሳጥኑን ፈንቅሎ እስኪያወጣ ጠበቁት። እጃቸውን በልብሳቸው የአንገት ማስገቢያ ቀዳዳ በእርጅና ምክንያት ከደረቀ ጡታቸው መሃል አስገብተው አንዳች ቋጠሮ ጎትተው አወጡ። ሸምቀቆዋን የሌባ ጣታቸውን ተጠቅመው ከለሏት። በኋላ ረዘም ብሎ ከጫፍ ላይ ጠፍጣፋ ያለ የሰረገላ ቁልፍ አውጥተው ሳጥኑን ይከፈት ዘንድ ለልጃቸው ሰጡት። ተንበርክኮ ሲቆፍር በአፈር የተለወሰ ነጭ ልብሱን እያራገፈ ምን ውስጥ እንዳለ እንኳን በውሉ የማያውቀውን ሳጥን በያዘው መክፈቻ ጥቂት ታግሎ ከፈተው። ባረጀ የብርሃን መጽሐፍት እና በተጣጠፈ ረጃጅም ስዕላት የተሞላ ሳጥን ነበር። እማዬ፣ ምንድን ነው ይሄ? እኔ እኮ ይቅር ብለሽ ፈጣሪም የዕለት እንጀራችንን እንዳያሳጣን ትማለጅን ዘንድ ነበር አመጣጤ። ልጄ፣ እንስሳ ብቻ ነው ያገኘውን በልቶ መኖር የሚመኘው። አንተ እኮ የእኔ ኢትዮጵያ ልጅ ነክ። ምንም እርጅና ቢጫጫነኝ ደሃ ብሆንም ክብር፣ ጥበብ፣ የተፈጥሮ ሀብትና እውቀትን የሴት ወንድ ሁኜ ካሳደግኳቸው ከእናታችሁ ማህፀን የተረከባችሁ። ድመት እንደገደለ ሰው እጃቸውን ይንቀጠቀጣል። የልጃቸውን ስንፍና የራሱን ማንነት አለማወቁ ክፉኛ እንዳበሳጫቸው የጎመራው ፊታቸው ያስበቅባቸዋል። ከሳጥኑ ውስጥ ከተሰደሩት መጽሐፍት መሃል አነሰ ያለችውን መዘው አወጡ። ተመልከት ልጄ፣ ድሮ ከነበሩት ከወንድሞችህ አንዱ የእጆቹ በረከት የአእምሮ ጭማቂ ውጤት ነው። እንዲያው ከአእምሯችሁ መጨመቅ ያቅታችሁ እንዴት ተጨምቆ የተቀመጠውን እውቀት ማጣጣም ተሳናችሁ?
እንዴትስ እውቀትን መናቁ አኮራችሁ? እያሉ የመጽሐፉን የመጀመሪያ ገለጻ ከፍተው ማብራሪያ ይሰጡበት ጀመር። በአካባቢው ያለው ተራራ ሸንተረሩን ተመልከት። ለፍትወት ስጋ እንደተቻኮለች ሴተኛ አዳሪ ተራቁቷል። መቃቱን አየር እየሳበ መልካሙን አየር የሚረጭ አንድ በሳል ዛፍ በሕይወት ለመኖር በሳምንት 56 ሊትር ገዳማ ውሃ ይፈልጋል። ነገር ግን አንድ ዛፍ በሚፈጠረው ጥላ ምክንያት ከከርሰ ምድር የሚተነውን ውሃ በመቀነስ 170 ሊትር በላይ ውሃ በቀን ለመመንጨት ምክንያት ይሆናል። በዚህ የተነሳ በከርሰ ምድር ውስጥ የሚኖረው የውሃ መጠን ከፍ ይላል። ወንዞቻችንም ያለማቋረጥ ይፈሳሉ። የዱር እንስሳትም ያለ ስጋት በደኖቹ ውስጥ ይርመሰመሳሉ። ከደኖቹ የምናገኘው ፍራፍሬ ለምግብነት፣ ወንዞችንም ለልማት መጠቀም ይቻላል። እንግዲህ እያሉ የሚያነቡት የብርሃና መጽሐፍ ከሁለተኛ ገጽ ለመግለጥ ጣታቸውን በመራቅ አረጠቡ። በሰጡት የእውቀት ጨረፍታ ግራ የተጋባው እንደ መሀይም የሚቆጥራቸው ወጣቱ ልጃቸው ይህ ያህል ያውቃል ብሎ ስላልገመተ እንዲቆም ዝምታ ተውጦ ንግግራቸውን ያዳምጥ ያዘ። ስልጥነናል ብላችሁ የምትሰሯቸው አስፋልትና ኮንክሪት ቁልቁል የሆኑ ህንፃዎቻችሁ እንደ ጥቁር ሻማ የሚያቀልጥ ሙቀት በመሳብ አቻ የላቸውም። ነገር ግን ዛፎች መንገድ ዳርቻና ህንፃዎች ስር ተንዘፍዝፈው የሚጠሩት ጥላ እስከ 12% የአካባቢውን ሙቀት መቀነስ እንደሚቻል አታውቅም ልጄ? እና እንግዲህ እኒሁ በእድሜ ገፋ ያሉ እናት በልጃቸው ንጉስ ነኝ ባይነት፣ አፈር አይነካኝም ባይነት እናቱን የጠላበት መንገድ፣ የእሱን ንግስና የሚያወድስበት፣ የእናቱን በረሃብና በጥም እንደዛ ሁና የሚያይበት ምን አይነት አንጀትስ ኑሮት ነው ዝምታውን የሰበረው? ይሄ ሁሉ ትምህርት ምንድን ነው? እናቶች ለልጆቻቸው የፈለጉትን ነገር ቢያደርጉም ምንም እንደማይቀየሙ፣ ወደፊትም ቢሆን ለዛ ለጨካኙ ልጃቸው ተስፋ የሚሆነውን ነገር አስተምረው ሰጥተው ማለፍን የሚፈልጉ ናቸው። እና ከዚህ ቪዲዮ ምን ተማራችሁ? እንደኔ እንደኔ እናት አባት እያሉ ብናዳምጣቸው፣ ችግራቸውን ብንረዳቸው፣ ከሞቱ በኋላ እርጅና ከተጫጫናቸው በኋላ የምናማርርበት መንገድ ትክክል ነው ብዬ አላስብም። ውድ ቤተሰቦቼ ከዚህ ቪዲዮ ብዙ ነገር ትማራላችሁ በደንብ ካዳመጣችሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። ሰላሙን ለእናንተ እየተመኘሁኝ በዚሁ አቋጫለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ማዕዘን አንስተ ጦርነት ይሳካ መስሎሃል መጨረሻ እውነት። ኢትዮጵያ አትወድቅም ባንተ ማይምነት። ፋኖ ሸኔ ብለህ ብትከፋፍል መንደር፣ የቆምንላታለን ለህዝብና ለሀገር፣ ከፈጣሪ በታች የኢትዮጵያ ወታደር። ይድረስ ሀገራችንን ለምታባሉ። በአራቱም ማዕዘን አንስተ ጦርነት ይሳካ መስሎሃል መጨረሻ እውነት። ኢትዮጵያ አትወድቅም ባንተ ማይምነት።